በቅድሚያ ያው ለመላ ቤተሰቤ፣ ለባለቤቴ ወይዘሮ አለም ጥላሁን እና ለልጆቼ፣ ከዛ ደግሞ እንግዲህ በመቀጠል ለመላው የሀይሌ ዓለም ኢንተርናሽናል ወይም ደግሞ ለሀይሌ ሆቴሎችና ሪዞርቶች ሰራተኞች በሙሉ፣ ለመላው ኢትዮጵያ ሕዝብ በሙሉ እንኳን 2015 አደረሰን እያልኩኝ፣ አዲሱ ዓመት እንግዲህ ሁል ጊዜ አባቶች እንደሚሉት የሰላም፣ የደስታ፣ የጤና፣ የፍቅር፣ ሰርተን የምንለወጥበት፣ አርሰን የምናመርትበት፣ ተምረን ደግሞ ውጤት የምናመጣበት፣ ፍሬያችንን ደግሞ በደንብ የለፋኑን ፍሬ የምናይበት፣ ሳንለፋ አይደለም ለፍተን መሆን መቻል አለበት። እንግዲህ ሰላም ያርግልን ስንል ሰላም እንዲሁ ዝም ብሎ በምኞት ብቻ የሚመጣ አይደለም። ሰላም የስራ ውጤት ነው። ሰላማችንን ለመጠበቅ ደግሞ ሁላችንም መሆን ያለብንን፣ ሁላችንም ለእኛ እንዲደረግልን የምንፈልገውን ነገር ሁሉ ለሌላው እያደረግን፣ ሰላማችንን ሰላም እየጠበቅን፣ ኢትዮጵያችንን በሀገር በእናት መደራደር አይቻልም። እናት እናት ነች። እናት ልትጠቁር፣ ልትከሳ፣ ልትታመም፣ እግሯ ሊቆረጥ ወይ ደግሞ ላታምር ወይ ድሃ ልትሆን፣ ብዙ ልትሆን ትችላለች። መጨረሻ እናት እናት ነች። ሀገራችንን ኢትዮጵያ ከዚህ ሁሉ ያለባት ችግር እንዲሁ እየተመኘን ብቻ እንዲህ ኢትዮጵያን ተዋት ብለን ሳይሆን ሁላችንም ሰርተናት ኢትዮጵያን ለውጠናት ይሄ ዓመት በተለይ 2015 የዛ ዓመት እንዲሆን ነው። ኢትዮጵያ ስንል መላው ሀገሪቷ ነው። በሰሜን ኢትዮጵያ ውስጥ ያለው ችግር ተቀርፎልን ህዝባችን ልክ እንደ ህዝብ እንደ በፊቱ በዓል ሁሉም በዓል ማክበር ይፈልጋል። ሁሉም በተለይ አዲስ ዓመትን ሁሉም እና ምኞቴ ይሄ እንዲሆን ነው። ምኞቴ ሁላችንን ብቻ ሰላም አይመጣም። ብቻችንን ሀብታም ሆነን መሄድ አንችልም። ብቻችንን አናመርትም። የከፈትናቸው ፕሮጀክቶች ያለ ሰው ዋጋ የላቸው። ቁጥር አንድ ሰው ነው። ሲሰራቸውም ሰው ነው፣ ሲገለገልባቸውም ሰው ነው፣ ሲደሰትባቸውም ሰው ነው፣ ሲያቸውም ሰው ነው። ሰው ካላየልን፣ ሰው ካልተደሰተበት፣ ሰው ካልሰራልን ማን ይሰራላል? አለ ሰው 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 አይሆንም። ስለዚህ ከሰው ጋር ሰው እንድንሆን ሰው እንሁን ነው የምለው። መልካም አዲስ።